ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ወሎ ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ወደ እናንተ የሚያደርሰው ሳምንታዊው የማህደሮ ወሎ ፕሮግራማችን ተጀምሯል። ወሎ ዩኒቨርሲቲ በማህበረሰብ አገልግሎት ከሚያከናውናቸው ተግባራቶች መካከል በጦርነት ወቅት ጉዳት የደረሰባቸውን የትምህርትና የጤና ተቋማትን መደገፍ አንዱ ነው። ዩኒቨርሲቲው ለጃማ የመጀመሪያ ደረጃ ሆስፒታል የሚሆን የሕክምና ቁሳቁስም ድጋፍ አድርጓል። የዛሬው የማህደረ ወሎ ፕሮግራማችንም ትኩረት እዚህ ላይ ይሆናል። የፕሮግራሙ አዘጋጅና አቅራቢ ሰላሀዲን ሰይር ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣዬ ነው። ወሎ ዩኒቨርሲቲ በማህበረሰብ አገልግሎት ዘርፍ የተለያዩ ስራዎችን እያከናወነ ይገኛል። ከሚሰጣቸው አገልግሎቶች መካከል በጦርነት ጉዳት የደረሰባቸው የትምህርትና የጤና ተቋማትን መደገፍ አንዱ ነው። ዩኒቨርሲቲው በውጭ ሀገራት ከሚገኙ ግብረሰናይ ድርጅቶች ጋር በመተባበር በደቡብ ወሎና ሰሜን ወሎ ዞን ለሚገኙ የጤና ተቋማት የተለያዩ የሕክምና ቁሳቁሶችን ድጋፍ አድርጓል፣ እያደረገም ይገኛል። በተለይም ከ2014 ዓ.ም ጀምሮ ዩኒቨርሲቲው ድጋፍ ያደረገላቸው የሕክምና ተቋማት የደላንታ፣ የቆቦ፣ የሳይንት ቦሩና የደሴ ስፔሻላይዝድ ጠቅላላ ሆስፒታል ይጠቀሳሉ። ዩኒቨርሲቲው በስዊድን ሀገር ከሚገኝ ሂውማን ብሪጅ ከተሰኘ ግብረሰናይ ድርጅት ጋር በመተባበር ለጃማ የመጀመሪያ ደረጃ ሆስፒታል የሕክምና ቁሳቁስ ድጋፍ አድርጓል። በወሎ ዩኒቨርሲቲ አስተዳደርና ልማት ምክትል ፕሬዚዳንት ዶክተር ታረቀኝ ትንታጉ በውጭ ሀገር መቀመጫቸውን ካደረጉ ግብረሰናይ ድርጅቶች ጋር በመተባበር በጦርነት ጉዳት ለደረሰባቸው የጤና ተቋማት ድጋፍ እየተደረገ መሆኑን ገልጸው ከ12 ሚሊዮን ብር በላይ ወጪ የተደረገባቸው የሕክምና ቁሳቁስ ለጃማ የመጀመሪያ ደረጃ ሆስፒታል ማስረከባቸውን ገልጸዋል።
ይሄ ድጋፍ እየተደረገ ያለው በሰሜን ኢትዮጵያ በነበረው ጦርነት ጋር ተያይዞ በአካባቢያችን የሚገኙ የትምህርት ተቋማት እንዲሁም ደግሞ የጤና ተቋማት ከፍተኛ ውድመትና ዝርፊያ ደርሶባቸው ስለነበረ እነዚህን የትምህርት ተቋማትና የጤና ተቋማት መልሶ ለመገንባት በመንግስት መደበኛ በጀት ብቻ የሚታሰብ ስላልነበረ ዩኒቨርሲቲያችን project proposal በመጻፍ ከተለያዩ የውጭ ሀገራት ከግብረሰናይ ድርጅቶች ጋር በመተባበር የሕክምና መገልገያ እቃዎችን እንዲሁም ደግሞ የትምህርት ቁሳቁሶችን ሲረዳ ቆይቷል። ላለፉት 2 ዓመት ይህንን ስራ እየሰራ ቆይቷል። ቀደም ሲል ለደሴ ሆስፒታል፣ ለቦሩ ሆስፒታል፣ ለኮን፣ ለደላንታ፣ ቆቦ እንዲሁም ደግሞ ለሳይንት ሆስፒታሎች የሕክምና መገልገያ እቃዎችን ከካናዳ፣ ከአሜሪካንና ከተለያዩ አውሮፓ ሀገሮች በማምጣት ለድጋፍ ሲያደርግ ቆይቷል ማለት ነው። አሁን የዛሬው የመጣው ለጃማ ደጎሎ ሆስፒታል ነው። ጃማ በደቡብ ወሎ ዞን ጃማ ወረዳ የሚገኝ ደጎሎ ከተማ ላይ የሚገኝ የመጀመሪያ ደረጃ ሆስፒታል ነው። ለዚህ ሆስፒታል ድጋፉን ስናመጣ ሂውማን ብሪጅ ከሚባል ግብረሰናይ ድርጅት ነው። ይህ ድርጅት ስዊድን አገር ላይ ይሰራል። ስለዚህ እነዚህን የሕክምና መገልገያ እቃዎችና ቁሳቁሶች ለጃማ ደጎሎ የመጀመሪያ ደረጃ ሆስፒታል አበርክቷል ማለት ነው። ይህንን ስናመጣ እንግዲህ በጣም በዩኒቨርሲቲው በኩል ያለው ድርሻ ከፍ ያለ ነው። ሂውማን ብሪጅ እስከ ጅቡቲ ድረስ ያለውን መጓጓዣን ጨምሮ እስከ ጅቡቲ ያደርሳል። ከጅቡቲ በኋላ ግን ወደ ሀገር ውስጥ ለማስገባት ያለውን የትራንስፖርት የሚቆይበትን የ demurrage እና storage እንዲሁም ደግሞ ከ custom ጋር ተያይዘው የቀረጥና ታክስ ጋር የተያያዙ ነገሮችን ዩኒቨርሲቲው ክፍያዎችን በመፈጸም አጠቃላይ ሂደቱን ረጅም ጊዜ የሚወስድ ነው። ይሄ ሂደት እንኳን ከጅቡቲ ወደዚህ ለማምጣት ከ4 ወር በላይ ፈጅቷል ማለት ነው። ከጅቡቲ ወደ ኢትዮጵያ ለማስገባት ማለት ነው። በዚህ ሂደት ውስጥ ብዙ የሚሰሩ ስራዎች ከ custom ጋር ተያይዞ ጉምሩክ፣ እንዲሁም ደግሞ ከጤና ጥበቃ ከመድኃኒትና ከምግብና መድኃኒት ቁጥጥር ባለስልጣን ጋር የሚሰሩ ሰፋ ያሉ ስራዎች ስለነበሩ ከ4 ወር በኋላ ተጠናቆ እኛ እጅ ደርሶ በዛሬው ዕለት ለጃማ ደጎሎ የመጀመሪያ ደረጃ ሆስፒታል ይህንን የሕክምና መገልገያ እቃና ቁሳቁስ ልናበረክት ተገኝተናል ማለት ነው።
የሕክምና ቁሳቁሶቹ የጥራት ደረጃቸውን የጠበቁ በመሆናቸው ጃማ የመጀመሪያ ደረጃ ሆስፒታል የሚሰጠውን የሕክምና አገልግሎት እንደሚያሻሽለው ነው ዶክተር ታረቀኝ የተናገሩት።
እንግዲህ እቃው በአጠቃላይ የመጣው እቃ ከሆስፒታሉ አቅም በላይ ነው። ምክንያቱም የመጀመሪያ ደረጃ ሆስፒታል ነው ሆስፒታሉ። ነገር ግን ይሄ ለጠቅላላ ሆስፒታል እና even ለ referral ሆስፒታል አገልግሎት ሊሰጡ የሚችሉ የተለያዩ equipment ኦች እና instrument ኦች፣ የ medical device ማለት ነው። እዚህ እንደምታዩት አልጋዎቹ፣ የተለያዩ የ medical equipment ኦች አሉ ማለት ነውና ከፍ ያለ ዋጋ ያላቸው፣ ገንዘቡ ቢኖረንም አገር ውስጥ ገበያ ላይ በቀላሉ የማናገኛቸው ከፍ ከፍ ያሉ የሕክምና መገልገያ እቃዎች ናቸው። እንግዲህ በአጠቃላይ ይሄ የሕክምና እቃ በዋጋ ሲገመት እስከ 12 ሚሊዮን ብር የሚያወጣ ነው፣ ተሰርቶለታል። ግዴታም የዚህ ከ custom ጋር ተያያዥነት ያላቸውን ስራዎች ለመስራት የ estimation cost ስላላቸው ከዛው estimated ሆነ የመጡ ዋጋውን ነው የምነግራችሁ። ምክንያቱም ቀረጥ ለመክፈል፣ ለመንግስት የቀረጥና የታክስ ክፍያን ለመክፈል ከዛ ሲመጡ እነሱ የተገዙበት ዝርዝር commercial invoice አለ። Commercial invoice ኡ እንደሚያሳየን ከሆነ አጠቃላይ እስከ በኢትዮጵያ ብር 12 ሚሊዮን ብር የሚገመት ወጪ የወጣበት መሆኑ ተረጋግጦልናል ማለት ነው።
በወሎ ዩኒቨርሲቲ የምርምርና ቴክኖሎጂ ሽግግር ምክትል ፕሬዚዳንት ዶክተር ሀዋ ወሌ በበኩላቸው ተቋማቸው ማህበረሰቡን ያማከለ የምርምር ስራዎችን እንደሚሰራና በማህበረሰብ አገልግሎት ዘርፍም በርካታ ተግባራትን እያከናወነ መሆኑን ነው የገለጹት።
በጽህፈት ቤቱ ስር የምርምር እና ህትመት፣ የቴክኖሎጂ ሽግግር፣ ከዛ ሲቀጥል እንደገና ደግሞ ዋናውና ትልቁ ደግሞ የማህበረሰብ አገልግሎት ስራዎችን ነው የምንሰራው። የ botany garden ወይም ተራሮችን በደን መሸፈን ስራዎችን እንሰራለን። ኮምቦልቻና ደሴ ከተማ አካባቢ ያሉትን ማለት ነው። ሲቀጥል እንደገና ደግሞ ትልቁ ነገር ይሄ የልቀት ማዕከል የሆነው ጤና ነው። ትልቁ ሶስት አሉን፣ ከዛ አንዱ ነውና በወቅቱ በነበረው ችግር ምክንያት የተጎዱ ሆስፒታሎቻችንን የተለያዩ ድርጅቶች ጋር በመነጋገር የእነሱን ቁሳቁስ በማምጣት እየረዳን እንገኛለን ወይም እያገዝን እያሰራጨን እንገኛለን ማለት ነው። ለምሳሌ አሁን ይሄ ጃማ ሆስፒታል ስምንተኛችን ነው። ከዛ በፊት ለቆቦ፣ ለደላንታ፣ ለኮን፣ ለሳይንት አጅባር እና ለኮምቦ፣ ለደሴ ሆስፒታል የተለያዩ ቁሳቁሶችን ወደብ ድረስ የሚረዱ ድርጅቶች ያመጣሉ። ከዛ በኋላ ያለውን ወጪ በአጠቃላይ ቀረጡንም ትራንስፖርቱንም በመክፈል እዚህ በማድረስ ለህብረተሰባችን፣ ምክንያቱም ህብረተሰባችን በጤና ላይ ትኩረት ያደረገ ነው። በቃ በሆስፒታሎችና በጤና ድርጅቶች መጠቀምን ጥሩ ባህሪ ያለው ህዝብ ስለሆነ እዛ ላይ እንዲጠቀምና እንዲታገዝ ስለምንፈልግ እሱን እናደርጋለን። ሌላው እንደገና ደግሞ በስፖርት በአካባቢ ያሉ ወጣቶችን በማሰልጠን ለተሻለ ለወደፊት የአካባቢያችን የስፖርት ባህል ወይም ድሮ የነበረውን ስም እንደገና ለመመለስ እንጥራለን። ሌላው በተንታ አትሌቲክስ ማዕከል አለን። ያንን ሙሉ በሙሉ የምንሸፍነው እኛ ነን። ከ50 በላይ አትሌቶች አሉን፣ ሰራተኞችም አሉን። ስለዚህ ይሄ ስፖርት የተሻለ እንዲሆን ብለን እሱ ላይ እንሰራለን ማለት ነው። እና ብዙ ነገር በትምህርት ቤት መምህራኖቻችንን ቅዳሜና እሁድ እና አንዳንድ ጊዜ ደግሞ ብዙ ጊዜ ሁልጊዜም ክረምት ላይ ማለት ነው በማምጣት መምህራኖቻችንን በማብቃት ተማሪዎቻችንን የተሻለ እንዲያስተምሯቸው እናደርጋለን። ዘርፈ ብዙ ስራ እንሰራለን። የተለያየ ዳሰሳ እናደርጋለን፣ supervision እናደርጋለን። ወደ ኩታበርም አለን እንደዚሁ መሬት ግን አሁን ለመሄድ ወቅቱ ስለሚያስቸግር ነው እንጂ በአካባቢያችን ያሉትን የተከልናቸውን ተክሎች ለምሳሌ የሀይቅ ዳር ጎርፍ እየሞላው አሳዎች እርባታቸውን እየቀነሱ ነው ያሉት። ያንን ጎርፉን የምናስቀርበትን ቦታ ካናል በመስራት፣ ጋቢውን በመስራት፣ ከወረባቦና ተውለደሬ ላይ በመሄድ እና እነዚህ ሁሉ እናደርጋለን። ደግሞም በየ3 ወሩ በየወሩ እየሄድን supervise እናደርጋለን።
በቀጣይም በተለያዩ አካባቢዎች የሚገኙ ጉዳት የደረሰባቸውን ተቋማትን ለመደገፍ ዩኒቨርሲቲው ከተለያዩ ረጂ ተቋማት ጋር እንደሚሰራም ዶክተር ታረቀኝ ትንታጉ ጠቁመዋል።
ዩኒቨርሲቲው አሁን ይሄን ስራ አሁንም ይቀጥላል። ቅድም መግቢያው ላይ እንደገለጽኩላችሁ ከጦርነት ማግስት ጀምሮ ላለፉት 2 ዓመት ከምናምን፣ 2 ዓመት almost ወደ 3 ዓመት እየተጠጋን ነው። በጦርነት ማግስት ይሄን ስራ የጀመረው ማለት ነው። ዩኒቨርሲቲውን መልሶ ማቋቋም፣ በአካባቢያችን የሚገኙ የትምህርት ተቋማትን መልሶ ማቋቋም፣ እንዲሁም የጤና ተቋማትን መልሶ ማቋቋም ማለት ነው። ስለዚህ አሁንም የፕሮጀክታችን ይሄ ፕሮጀክት የሚቀጥል ፕሮጀክት ነው። አሁን በቅርቡ እጃችን ላይ የሚገቡ ለምሳሌ የአቀስታ መጀመሪያ ደረጃ ሆስፒታል ጅቡቲ ላይ ይገኛል። ከጅቡቲ ወደ ኢትዮጵያ እናስገባለን ማለት ነው። ስለዚህ ሌሎች ሆስፒታሎችም ቢሆኑ የምንቀጥልበት እንጂ የምናቆመው አይደለም። ምክንያቱም የደረሰው ጉዳት ያው ሁላችንም እንደምንረዳው መጠነ ሰፊ ጉዳትና ዝርፊያ የደረሰበት አካባቢ ከመሆኑ አንጻር ተያይዞ በአንድ ጊዜ ሰርተን የምንጨርሰው ጉዳይ አይደለም። በቀጣይም የምንሰራቸው ስራዎች ብዙ አሉ። ሌሎች የሕክምና ተቋማቶችንም እንዲሁም በተጨማሪ የትምህርት ተቋማቶችንም እንደዚሁ ከግብረሰናይ ድርጅት ጋር project proposal ኣችን እየጻፍን የምናመጣ ይሆናል ማለት ነው።
ዩኒቨርሲቲው እየሰጠው ባለው የማህበረሰብ አገልግሎት የአካባቢው ማህበረሰብም ተጠቃሚ መሆኑንም ዶክተር ሀዋ ያነሳሉ። በተለይም ወሎ ዩኒቨርሲቲ የጤና ተቋማትን በመደገፍ በኩል እያከናወነ ያለው ተግባር ታካሚዎች ወደ ጤና ተቋማት ሲመጡ የተቀላጠፈ አገልግሎት እንዲያገኙ እንደሚረዳና ካላስፈላጊ ወጪም እንደሚያድን ነው ዶክተር ሀዋ የጠቆሙት።
የቁሳቁስ አለመኖር እኮ ብዙዎቹ ወድመዋል። ስለዚህ ቁሳቁስ ተሟላ ማለት ሰዎች ወደ ሌላ ቦታ refer አይሉም። ለምሳሌ ደሴ ሆስፒታልን በሙሉ በብዙ በትልቅ ጉልበት አሟልተነዋል እና ብዙ ለ refer እየተባሉ ወደ አዲስ አበባ የሚሄዱ ሰዎችን ቁጥር ቀንሰናል። ሰዎች ደግሞ እዛው በቅርባቸው ቶሎ እንዲታከሙና ዘግይተው እንዳይሄዱ ጥሩ ለውጥ እንዳመጡ አድርገናል እና ትልቅ ጠቀሜታ አለው። የጤና ባለሙያዎቹ ብዙዎቹ የኛ ናቸው። እንዳውም ከዛ ባለፈ ለምሳሌ እስከ ሰመራ ድረስ የእኛን ስፔሻሊስቶች በመላክ ለህብረተሰቡ service እኛ አበላቸውን የሐኪሞቹን በማድረግ ለህብረተሰቡ service እንዲሰሩ አድርገናል። የኦሮሚያ የሰመራ ከተማዎችን ሳይቀር እስከ ሰቆጣ ድረስ service እንሰጣለን።
በወሎ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ልዕለ ሕክምና ግቢ ዲን ዶክተር መታደል አዳነ ሂውማን ብሪጅ ድጋፍ ያደረጋቸው ለቀዶ ሕክምና የሚያገለግሉ አልጋዎች፣ አልትራሳውንድ፣ ማይክሮስኮፕን ጨምሮ በሕክምናው ዘርፍ ላቅ ያሉ ቁሳቁሶችን ያካተተ መሆኑን ይገልጻሉ።
ከዛሬ 2 ዓመት በፊት በነበረው በሰሜኑ ጦርነት በተለይ እዚህ ወሎ ቀጠና ከፍተኛ የሆነ የጦርነት area ስለነበረው ሆስፒታሎቻችን፣ ጤና ጣቢያዎቻችን በጣም ተጎድተው ነበረ። ያን ታሳቢ በማድረግ ወሎ ዩኒቨርሲቲ ከ2014 ጥር ጀምሮ ከፍተኛ መዋለ ንዋይ በማፍሰስ እስካሁን ወደ 78 የሚሆኑ ሆስፒታሎችን አቋቁሟል። እንደው ለመጥቀስ ያክል የኮን የመጀመሪያ ደረጃ ሆስፒታል፣ ደላንታ ሆስፒታል፣ የቆቦ ሆስፒታል፣ ሳይንት ሆስፒታል፣ ቦር ሜዳ ሆስፒታል፣ ደሴ ሆስፒታል፣ እነዚህ ሆስፒታሎች እኛ ያቋቋምናቸው ናቸው። አሁን ደግሞ ዛሬ ርክክብ እያደረግን ያለነው የጃማ የመጀመሪያ ደረጃ ሆስፒታል ነው። በአጠቃላይ እነዚህ ሆስፒታሎች መጠናከራቸው፣ በግብዓት በሕክምና እቃዎች መደገፋቸው ማህበረሰቡ በአካባቢው ቅርበት ባለው area ሕክምና እንዲያገኝ አድርገዋል። እንግዲህ አብዛኛው እዚህ አካባቢ ከፍተኛ የሕክምና ጫና service እየሰጠ ያለው የደሴ አጠቃላይ special ሆስፒታል ነው። ይሄ referral case ን በመቀነስ ሆስፒታሎች ሲጠናከሩ ከፍተኛ ጥቅም አለ ማለት ነው። ዛሬ የምታዩቸው እቃዎች በጣም ትልልቅ እቃዎች ናቸው። የ OR table አለ፣ የቀዶ ሕክምና ኦፕሬሽን የሚሰራበት table አለ፣ አልትራሳውንድ አለ፣ ማይክሮስኮፕ አለ፣ centrifuge አለ። በጣም ብዙ አልጋዎች አሉ። እነዚህ ግምታቸው ከ12 ሚሊዮን ብር የሚገመቱ እቃዎች ናቸው ዛሬ ለጃማ ሆስፒታል እያበረከትን ያለ ነው። እንግዲህ ሆስፒታሉ አሁን service ኡን የማሻሻል ካለበት ደረጃ ደግሞ ከመጀመሪያ ደረጃ ወደ አጠቃላይ ከፍ የሚልበት እና ከፍተኛ ለውጥ የሚያመጣ ለጃማ አጠቃላይ ሆስፒታልና ለጃማ ወረዳ ማህበረሰብ ትልቅ አስተዋጽኦ የሚያደርግ፣ እኛም እንደ ዩኒቨርሲቲ ትልቅ የኮራንበት አንዱ የማህበረሰብ አገልግሎት ስራ ነው ማለት ነው። ይህን አገልግሎታችንን በከፍተኛ ሁኔታ አጠናክረን እንቀጥላለን። በቅርቡ የሌሎች ሆስፒታሎች ድጋፍ ይቀጥላል። የአቀስታ ሆስፒታልን በማምጣት ላይ የምንገኘው ሌሎች ሆስፒታሎች ድጋፍ እያደረግን ነው። እንግዲህ ባለፉት 2 ዓመታት በእነዚህ ሆስፒታሎች መቋቋማቸው ለወሎ ዩኒቨርሲቲ ትልቅ ግብዓት፣ ዩኒቨርሲቲው ለማህበረሰቡ መቅረቡን በተግባር ያሳየበት፣ ለዚህ አካባቢ ማህበረሰብ የወሎ ዩኒቨርሲቲ ትልቅ አርአያ እንደሆነ፣ ትልቅ መኩሪያም እንደሆነ የሚያስመሰግን ስራ ነው ማለት ነው። እነዚህ ሆስፒታሎች አንዱ የምናጠናክርበት አንዱ መንገድ የማስተማሪያ ሆስፒታሎቻችን ናቸው። የሕክምና ጤና ሳይንስ ኮሌጅ እንግዲህ በጣም ትልቅ ኮሌጅ ነው። በወሎ ዩኒቨርሲቲ ካሉ ኮሌጆች በጣም ትልቁ ኮሌጅ ነው። ቁጥር አንድ የሚባል ኮሌጅ ነው። ተማሪዎቻችን ወደ 14 ዲግሪ ፕሮግራም አለን። እነዚህን ተማሪዎች deploy አድርገን የምናስተምረው ቅድም በደገፍናቸው ሆስፒታሎችና ገና ደግሞ በምንደግፋቸው ሆስፒታሎች ነው። ስለዚህ የዚህን አካባቢ ቀጠና፣ ይሄ ምስራቅ አማራ የሚባለውን አካባቢ ቀጠና ሰሜን ወሎ፣ ደቡብ ወሎ፣ ኦሮሚያ ልዩ ዞንና ዋግምራን ይዘን እንዳለ የማስተማሪያ site ኦቻችን ስለሆኑ ተማሪዎቻችን የተግባር ትምህርት፣ እኛ እንግዲህ applied ዩኒቨርሲቲ ከመሆናችን አንጻር ተማሪዎቻችን በተግባር ተምረው ነው ሲመረቁ ወደ ማህበረሰቡ የሚገቡትና አንዱ ዋና የማስተማሪያ site ስለሆነ ከፍተኛ ትኩረት አድርገን እንሰራለን። ለእኛም በነጻነት እያስተማርን እንገኛለን ማለት ነው።
በወሎ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ልዕለ ሕክምና ግቢ የጤና ባለሙያዎችን በማሰልጠን በደቡብ ወሎና ሰሜን ወሎ እንዲሁም በኦሮሞ ብሔረሰብ አስተዳደር በሚገኙ የጤና ተቋማት ሂደው እንዲያገለግሉ እየተደረገ መሆኑን ያነሱት ዶክተር መታደል በቀጣይም እነዚህን ተቋማት በሚያስፈልጋቸው ነገሮች ሁሉ ለመደገፍ ዩኒቨርሲቲው ዝግጁ መሆኑንና በዚህ ሂደትም ውስጥ ሁሉም ባለድርሻ አካላት የበኩላቸውን እንዲወጡ ጠይቀዋል።
ሁለት አይነት ድጋፍ ነው እያደረግን ያለ ነው። አንዱ በ material ማቋቋም ነው። ሁለተኛው በባለሙያ መደገፍ ነው። ባለፉት 2 ዓመታት በተለያዩ ሆስፒታሎች ሐኪሞቻችን በመላክ ማህበረሰቡ ወደ ሐኪሞች ሳይሆን መምጣት ያለበት ሐኪሞች ወደ ማህበረሰቡ መሄድ አለባቸው የሚል "Doctors can move toward the community" በሚል approach ትልቅ ፕሮጀክት ነድፈን እስከ ቆቦ ሆስፒታል፣ የሰቆጣ ሆስፒታል፣ የአቀስታ ሆስፒታል፣ የዚህ ከሚሴ ሆስፒታል፣ በተለያዩ ሆስፒታሎች ሰዎች፣ ባለሙያዎችን፣ ሐኪሞች፣ senior ሐኪሞችን መድበን ከፍተኛ ድጋፍ ስናደርግ ቆይተናል። ቦሩ ሜዳ ሆስፒታል በቋሚነት ሐኪም ቀጥረን እያሰራን ነው። የ ophthalmology ቀጥረን እያሰራን ነው። ከፍተኛውን የአይን ሕክምና አገልግሎት እየሰጠን እንገኛለን ማለት ነው። ደሴ ሆስፒታል ላይ ያለውን service ኡን ሁሉም የእኛ senior ሐኪሞች የደሴ ሆስፒታልን service cover እያደረጉ ነው ያሉት። ይሄ የምናደርገው አስተዋጽኦ ምናልባትም ሌሎች ሆስፒታል ዩኒቨርሲቲዎች ቢታዩ እንደዚህ አይነት ስራ ይሰራሉ ብሎ መገመት ከባድ ነውና ትልቅ አስተዋጽኦ ካረግናቸው ስራዎች ሁሉ በጣም የምንኮራበት፣ በቅርቡም ሌላ አንድ ለዚህ ማህበረሰብ ብስራት የምናደርገው ትልቅ በምስራቅ አማራ የሌለ የምርመራ ማዕከል እናቋቁማለን። እሱም በቅርቡ ይፋ እናደርጋለን። ይሄ እንግዲህ ለማህበረሰቡ ትልቅ ግብዓት እያደረግን ያለንበት ሁኔታ ነው ያለው ማለት ነው። በቀጣይ እንግዲህ አንደኛው አሁን ሆስፒታሎች ከፍተኛ ድጋፍ ይፈልጋሉ። ስለዚህ መጠናከር አለበት። Service ኣቸው በጣም መሻሻል አለበት። ያላቸው የመዋቅር system መሻሻል አለበት። ሆስፒታሎች ሐኪም ይፈልጋሉ። አሁን ወረዳ ሆስፒታል አካባቢ ስትሄዱ ብዙ senior ሐኪሞች የሉም። ለዛ ነው እኛ deploy ሐኪም የምናደርገው። ያ በዘላቂነት እንዲፈታ ግን መዋቅራቸው የተሻሻለ የክልሉ ጤና ቢሮ አጀንዳ አድርጎ ይዞት ባለሙያዎችን እየመደበ service ኡን የማሻሻል ስራ፣ ሆስፒታሎችን መገንባት ሳይሆን ግብዓቱ ሆስፒታሎችን በተሟላ infrastructure እና material፣ በተሟላ የሕክምና እቃዎች ማሟላትና በተሟላ የሰው ኃይል ስምሪት መስጠት አንዱ ትልቅ ግብዓት ነው። ይሄ ዩኒቨርሲቲው እድሜ ልኩ ሊሰራ አይችልም። ስለዚህ የክልሉ መንግስት፣ የፌዴራል መንግስት ትኩረት ሰጥቶ ከጥራት ያለ የሕክምና አገልግሎት የእናቶችን ሞት ከመቀነስ፣ የህጻናትን ሞት ከመቀነስ፣ የ referral case ን እንግልትን ከመቀነስ፣ አንድ ታማሚ refer ሲባል ቤተሰቡ አብሮ ይሄዳል። የሚያወጣው የትራንስፖርት ወጪ አለ፣ የሕክምና ወጪ አለ። በጣም ከፍተኛ የሆነ ኢኮኖሚያዊና ማህበራዊ ጫናዎች ስላሉት ያን የሚቀንስ የሕክምና አገልግሎት ለማሻሻል ወሎ ዩኒቨርሲቲ ጥረቱን አጠናክሮ ይቀጥላል። ሌሎች አጋር አካላትም እንደ Human Bridge፣ ይህን እንግዲህ ድጋፍ ከውጭ ሀገር ማስተባበሩ ያመጣና አንዱ Human Bridge ነው። እነ ዶክተር አዳው በጣም እናመሰግናለን። ትልቅ ስራ እየሰሩ ነው ያሉት በኢትዮጵያ ባሉ ሆስፒታሎች በማጠናከር። ይሄ አንዱ ትልቅ ለውጥ ነው። ዋና ዓላማችን እሱ ነው። እሱን አጠናክሮ መቀጠል ግባችን ነው ማለት ነው።
ድጋፉን የተረከቡት የጃማ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ አቶ መሐመድ ዩሱፍ ሆስፒታሉ በጦርነቱ ምክንያት ከፍተኛ ውድመት እንደደረሰበት ገልጸው ለተደረገላቸው ድጋፍ ምስጋናቸውን አቅርበዋል።
ከወረራ በፊት የተወሰኑ እቃዎች ነበሩን የምናገለግልበት። ከወረራ በኋላ almost ብዙዎቹ እቃዎች ተዘርፈው በተመሳሳይ እንደዚህ ከአጋር ድርጅቶች ከተወላጆች አስተባብረን ነው ስራ የጀመርነውና በእያንዳንዱ ክፍል አሁን እነዚህ እቃዎች ተሟልተው አልነበረም ያሉት። ያው ዞሮ ዞሮ ባለን ነው አገልግሎት እየሰጠን የነበረው። የበለጠ ደግሞ አሁን እነዚህ እቃዎች ወደ ሆስፒታል ሂደው ስራ ሲጀምሩ የጤና ባለሙያዎች ሙያቸውን በአግባቡ ለማህበረሰቡ ከመስጠት አኳያ ትልቅ ፋይዳ አላቸው ማለት ነው እና የአገልግሎት ጥራቱንም በከፍተኛ ሁኔታ የሚያሻሽሉ ናቸው። ቁሳቁሶቹ በጣም የተለያዩ ናቸው። አልትራሳውንድ አለው፣ ማይክሮስኮፕ አለው፣ echocardiography አለው እና የተለያዩ አልጋዎች አሉ። እነኚህ ቁሳቁሶች ያው ለሆስፒታላችን ያው ከፍተኛ የሆነ የአገልግሎት ጥራትን ለማሻሻል የሚያግዙ ናቸው። ሁሉም የሕክምና መሳሪያዎች በየክፍሉ ከፍተኛ የሆነ አገልግሎት የሚሰጡ ናቸው። የጆሮ መሳሪያዎች አሉ፣ የአይን አሉ፣ patient monitor አለ። በቃ ሁሉም አገልግሎት ጥራቱን ለማሻሻል ከፍተኛ ፋይዳ ያላቸው ናቸው። በዝርዝሩ መሰረት ያየናቸው አልትራሳውንድን ጨምሮ የ patient አልጋዎቹን ጨምሮ ሁሉም በቃ የቀረቡት እቃዎች የሕክምና አገልግሎት ጥራቱን ለማሻሻል በሆስፒታላችን ከፍተኛ ፋይዳ ያላቸው የሕክምና መሳሪያዎች ናቸው። Human Bridge ም ከውጭ ሀገርም ጅቡቲ እንዲደርስ በ shipment ሐኪም ኢትዮጵያ የሚባሉ ኢትዮጵያውያን ዲያስፖራዎች ናቸው ሲያስተባብሩት የነበረው። ከመጨረሻ እስከ መጀመሪያው እከታተል ነበር። ወሎ ዩኒቨርሲቲ ከጅቡቲ ወደብ ጀምሮ እቃው እዚህ ደርሶ እኛን እስከምናስረክብ ድረስ ላደረጉልን ከፍተኛ የማህበረሰብ አገልግሎትና ድጋፍ ከፍተኛ እና የላቀ ምስጋና እናቀርባለን። በቀጣይም ከወሎ ዩኒቨርሲቲ ጋር እውነት ለመናገር በስልጠና የተለያዩ ሙያዊ እንትን ሆስፒታሉ የሙያዊ ድጋፍ እንዲያደርግልንና በስልጠና እንዲያግዘን ከወሎ ዩኒቨርሲቲ ጋር ተቀራርበን መስራት ነው የምንፈልገው። አሁን ላይ ላደረገልን ድጋፍ ደግሞ በጃማ ወረዳ ማህበረሰብ ስም ለዩኒቨርሲቲውም ላቅ ያለ ምስጋና ማቅረብ እፈልጋለሁ።
በሰሜኑ የሀገሪቱ ክፍል ተቀስቅሶ በነበረው ጦርነት ወሎ ዩኒቨርሲቲ ከፍተኛ ጉዳት ደርሶበት እንደነበረ የዩኒቨርሲቲው ፕሬዝዳንት ዶክተር መንገሻ አየነ ያነሳሉ። ይሁን እንጂ ከዛ ጉዳቱ አገግሞ በተለያዩ ሀገራት ከሚገኙ አጋር ድርጅቶች ጋር በመተባበር ለማህበረሰቡ ከፍተኛ ፋይዳ ያላቸውን የሕክምና ቁሳቁሶች ለጤና ተቋማት ድጋፍ ለማድረግ እየሰራ ነው ብለዋል።
ዩኒቨርሲቲያችን በድህረ ጦርነት ወቅት ዩኒቨርሲቲያችን መልሶ ግንባታ ላይ ነበርን። ከመልሶ ግንባታ አኳያ የሕክምናና ጤና ሳይንስ ኮሌጅን በማቋቋም ረገድ በጣም ሰፊ ስራ እየሰራ እንገኛለን። እንደሚታወቀው የገጠመን ውድመት በፌዴራል በጀት ብቻ የሚሸፈን ባለመሆኑ ከዓለም አቀፍ ተቋማት ጋር፣ ዩኒቨርሲቲዎች ጋር በመተባበር ዩኒቨርሲቲያችንንም ከዩኒቨርሲቲያችን ጋር በጋራ የሚሰሩ ተቋማትንም በአጠቃላይ በመልሶ ግንባታ ፕሮጀክት ውስጥ በማካተት ሰፋ ያለ ስራ እየሰራ እንገኛለን። እንግዲህ ዩኒቨርሲቲው በተለይ ከተነሳባቸው ፕሮጀክቶች አንዱ ከፍተኛ ውድመት ገጥሟቸው ከነበሩት የአካባቢያችን ተቋማቶች መካከል የጤና ተቋማት ቅድሚያ የሚይዙ ናቸው። በዚህ ረገድ ተሳክቶልን የተለያዩ ፕሮጀክቶችን በመጻፍ ከትልቁ ደሴ ሆስፒታል ጀምሮ እስከ ቦሩ፣ ደላንታ፣ ዋርላ፣ አቃስ ማነው ሳይንት እና ሌሎችንም ሆስፒታሎች በጣም በተለየ ሁኔታ ትኩረት በመስጠት አሜሪካን ሀገር ከሚገኝ ዓለም አቀፍ ድርጅት፣ ከካናዳ ዓለም አቀፍ ድርጅት፣ አሁን recently ደግሞ በኢትዮጵያ ደረጃ እየሰራ ከሚናውቀው የ Human Bridge ጋር በመተባበር የ medical equipment ን ከውጭ ሀገር በማስመጣት ከፍተኛ ጉዳት ገጥሟቸው የነበሩ ሆስፒታሎቻችንን በተሻለ እና ደረጃውን በጠበቀ የ medical equipment በማዘመን ረገድ በጣም መልካም ስራ እየሰራ እንገኛለን።
ድጋፍ እየተደረገላቸው ያሉት የጤና ተቋማት በወሎ ዩኒቨርሲቲ ለሚማሩ የሕክምናና ጤና ሳይንስ ተማሪዎች ስልጠና የሚወስዱባቸው በመሆኑ በቁሳቁስ ማሟላታቸው ፋይዳው የጎላ ነው። በቀጣይም ሌሎች ድጋፍ ያልተደረገላቸውን የጤና ተቋማትን በመለየት የሕክምና ቁሳቁስ የማሟላት ስራ ይሰራል ብለዋል የዩኒቨርሲቲው ፕሬዚዳንት።
አብዛኞቹ እነዚህ ሆስፒታሎች ደግሞ ከዩኒቨርሲቲያችን ጋር በቅርበት የሚሰሩ ናቸው። በአንድ በኩል ለአካባቢያችን ማህበረሰብ እንደ ማህበረሰብ አገልግሎት ተቋማቶችን ማሳደግ አንድ ነገር ነው። በሌላ በኩል ደግሞ የልምድ ተማሪዎቻችን በመስክ ጉብኝት የተግባር ልምምድ የሚያደርጉባቸው ሆስፒታሎች ስለሆኑ እነዚህን ሆስፒታሎች በዚህ ደረጃ ማቋቋም እና ማብቃት የግድ የዩኒቨርሲቲያችን አካል አድርገን ነው የሰራነው። በዛሬው ዕለት እንግዲህ እያያችሁት የ medical equipment ወደ ጃማ ደጎሎ ሆስፒታል የሚላክ ነው። በጃማ ደጎሎ ሆስፒታል ስም የተጻፈ ፕሮጀክት ነው። I think የ medical science ምሁራኖቻችን እንደሚሉት በተለይ ይሄ ፕሮጀክት በጣም የተሳካ ነበረ። እንግዲህ እንደምታዩት ከትልቁ OR table ጀምሮ እስከ ትንሿ ዊልቸር ድረስ ምናልባትም አሁን ሆስፒታሉ ካለበት ደረጃ ከፍ ባለ ደረጃ ከፍ ባለ ሆስፒታሎች የሚገኙ፣ አልፎ አልፎም በትልልቅ ሆስፒታሎች የማይገኙ ቁሳቁሶችን ያገኘበት እድል በጣም ሰፊ ነው። በዚህም በጣም ደስተኞች ነን። ይህን ስራ በመስራት በተለይ በዩኒቨርሲቲያችን የአስተዳደርና ልማት ምክትል ፕሬዝዳንት ከመልሶ ማቋቋም ጀምሮ በከፍተኛ ትጋትና ብቃት እየፈጸሙት ይገኛሉ። ወደፊትም እንዲሁ በእቅድ የተያዙ ሆስፒታሎች አሉ። በእርግጠኝነት የአቃስታ ሆስፒታል በቅርብ ጊዜ ውስጥ በዚህ ደረጃ የምናቋቁምበት እድል ይኖራል። ሌላም በአስተዳደርና ልማት ምክትል ፕሬዝዳንታችን ስር በተለያየ ምክንያት የተደነቃቀፉ የዘገየባቸው አሉ። I think በተለይ ከ Human Bridge ጋር እንደገና ትብብርና የጋራ ስራ በመስራት ሁሉም ጉዳት የገጠማቸው ሆስፒታሎች፣ በተለይ በደቡብ ወሎ የሚገኙ ሆስፒታሎች በዚህ ፕሮጀክት ተጠቃሚ እንዲሆኑ ማድረግ የግድ ያስፈልገናል። ቅድም እንዳልኩት አብዛኞቹ ሆስፒታሎች የኛ የማስተማሪያ የመስክ ትምህርት መስጫ ሆስፒታሎችም ጭምር በመሆናቸው ይሄን ስራ አጠናክረን የምንቀጥልበት ነው የሚሆነው።
የአካባቢን ችግር በመለየት የመፍትሄ አቅጣጫዎችን እያስቀመጠ የሚገኘው ወሎ ዩኒቨርሲቲ በተለያዩ ሀገራት የሚገኙ ትውልደ ኢትዮጵያውያንና ሌሎች ግብረሰናይ ድርጅቶች ድጋፍ እንዲያደርጉ የተለያዩ ጥረቶች እየተደረጉ መሆኑን ያነሱት ዶክተር መንገሻ አየነም አቅም ያላቸው ግለሰቦችና ተቋማት ድጋፍ እንዲያደርጉ ጥሪ አቅርበዋል።
እኛ እንግዲህ እንደ ዩኒቨርሲቲ በ grant match proposal ነው ይህን ፕሮጀክት እየሰራን ያለ ነው። በውጭ ሀገር የሚኖሩ ትውልደ ኢትዮጵያውያን ሊሆኑ ይችላሉ፣ ሌሎች international የሕክምና ተቋማት ሊሆኑ ይችላሉ። እቃውን በእነሱ በኩል ያመጣሉ። የትራንስፖርትና ተያያዥ ወጪዎችን
ከቀረጥ ነፃ የሚገባበትን ጭምር በእኛ በኩል ይፈጸማል። በእርግጥ እንደ ዩኒቨርሲቲ በጣም ከፍተኛ በጀት የሚጠይቅ ስራ ነው። ነገር ግን የሆስፒታሎቹን አቅም በተለይ በክልላችን በዞናችን የሚገኙ የሆስፒታሎችን አቅም ፍጹም መሰረታዊ በሆነ ደረጃ የሚለውጥና የማህበረሰቡን የጤና ችግር ሊፈታ የሚችል በመሆኑ በእኛ በኩል ሰፊ commitment አለ። ትልልቅ አጋሮቻችን ቃል ገብተውልናል። ለምሳሌ Human Bridge በቀጣይ የተደነቃቀፉ በመረጃ ክፍተት ምክንያት ችግር የገጠማቸው Human Bridge እና የዩኒቨርሲቲያችን የአስተዳደርና ልማት ምክትል ፕሬዚዳንት ጋር የተነጋገሩ የዘገዩ የቀሩ በድጋሚ initiate አድርገን ሆስፒታሎቹ ጥቅሙን እንዲጋሩ ህብረተሰባቸውንም አገልግሎት እንዲሰጡ እናደርጋለን። እንግዲህ በውጭ ሀገር የሚኖሩ ትልልቅ international ተቋማት በእኛ proposal ም ሆነ በእነሱ ፍላጎት የትብብር ፍላጎት ቢኖራቸው ወሎ ዩኒቨርሲቲ በዚህ ረገድ ማህበረሰብ አገልግሎት እና የማህበረሰብ ችግሮችን በመፍታት ረገድ እንደ University of Applied Science ም ሆስፒታሎቹን ተጨማሪ የማስተማሪያ የመስክ ማስተማሪያ ለማድረግ ስራዬ ጉዳይ ብሎ ስለያዘ መተባበር፣ መተጋገዝ፣ አብሮ መስራት የሚፈልግ የትኛውም international ተቋም በሕክምናው ዘርፍም ይሁን እንዲሁም ሌላኛው ትልቅ ጉዳት የደረሰው የትምህርት ዘርፉ ስለሆነ ከወሎ ዩኒቨርሲቲ ጋር በትስስር የሚሰሩትን ትምህርት ቤቶችንም ለማቋቋም ፍላጎት ያለው የትኛውም ተቋም ወሎ ዩኒቨርሲቲን contact ቢያደርግ I think በጋራ ለመስራት ወጪ በመጋራት የአካባቢያችንን የትምህርት ተቋማት፣ የሕክምና ተቋማት፣ ሌሎች የግብርናም ሆነ ሌሎች ተያያዥ እኛ ጋር የሚሰሩ ተቋማትን ለማሳደግና ለማሰልጠን በዚህም የሚጠበቅባቸውን አገልግሎት እንዲያሳድጉ ለማድረግ ፍጹም ኃላፊነት በተሞላበት አግባብ እየሰራ እንገኛለን። በእርግጠኝነት አሁንም ያልደረሰ ያልገባላቸው ሆስፒታሎቻችን እንዲሁም በተለያየ ምክንያት እስካሁን የተደነቃቀፈባቸው አሉ። በጣም ስራው በጣም ሰፊ ነው። ተደራሽ የሆነው የሆስፒታል ብዛት በጣም ብዙ ነው። እኛንም የጠየቀን በጀት በጣም ከፍ ያለ ነው። እንዲያም ሆኖ ከቀረጥ ነፃ ማምጣቱ፣ ትራንስፖርቱ፣ communication ኑ ብዙ ዋጋ ያስከፍላል እና በዚህ መንገድ ብዙ የተደነቃቀፉብን ፕሮጀክቶች አሉ። እነዛን ፕሮጀክቶች ከአብረውን ከሚሰሩ ተቋማት ጋር ዳግም reinitiate ተደርጎ ዳግም በተለይ እኛ በምንቆጣጠረውና እኛ engage በምናደርግበት በቀጥታ ከዩኒቨርሲቲው ጋር እንዲሰሩ በማድረግ ያለምንም ሌላ ተጨማሪ engagement ዩኒቨርሲቲው እና በሕክምናው ዘርፍ የሚሰሩ እንደ Human Bridge ያሉ ተቋማትን በጋራ በማስተባበር በቀጥታ ኃላፊነቱን ወስደን ሆስፒታሎቻችን ተጠቃሚ እንዲሆኑ አሁንም እየሰራ እንገኛለን። ወደፊትም ይሄን ስራ የምንቀጥልበት ነው የሚሆነው።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ሲተላለፍላችሁ የነበረው የዛሬው የማህደር ወሎ ፕሮግራማችን የተከታተላችሁትን ይመስል ነበረ። የፕሮግራሙ አዘጋጅና አቅራቢ ሰላሀዲን ሰይር ነበርኩኝ። በቀጣይ ሳምንት በሌሎች ርዕሰ ጉዳዮች የምንገናኝ ይሆናል። መልካም ጊዜ ይሆንላችሁ።